ከዚህ በኋላ እንግዲህ I don't know ምን ያህል ጊዜ እንደምፈጅ አላቅም፣ ግን የምንማረው ትምህርት ስለ የእግዚአብሔር መንግስት እና መንግስተ ሰማያት የሚል ነገር እናጠናለን ማለት ነው። ያው ስለ ጌታ ምጽአት ተምረናል ረጅም ጊዜ አይደል? በቃ እሱን ዘግተናል። ጌታ ይመስገን። ጌታ እንዲመጣ ብቻ መጠበቅ ነው። እና ያው ሁኔታዎችንም ስታዩ አይደል ከተማርነው ነገር ጋር ልብ ብላችሁ ማየት፣ የተማርነው ዝም ብለን አይደለም እና ከሚሆነው ነገር ጋር አብረን ለማየት እንሞክራለን። ጌታ ይመስገን። ሁለት ጥቅስ እናነብና ከዛ መግቢያ እናገራለሁ ማለት ነው። መዝሙር 103 ቁጥር 19 ላይ እንዲህ የሚል ቃል አለ። እግዚአብሔር ዙፋኑን በሰማይ ምን አደረገ? አዘጋጀ። መንግስቱም ስንቱን ትገዛለች? ሁሉን ትገዛለች። እግዚአብሔር ይመስገን። የእግዚአብሔር መንግስት ስንቱን ትገዛለች? ሁሉን ትገዛለች። ዳንኤል 4:3 ላይ ደግሞ እንደዚህ የሚል ቃል አለ። ተአምራቱ እንዴት ታላቅ ነው፣ ድንቁም እንዴት ጽኑ ነው። መንግስቱም የዘላለም መንግስት ነው፣ ግዛቱም ለልጅ ልጅ ነው። ይሄ ስለ ጌታ ኢየሱስ ክርስቶስ የተናገረ ነው። ነገር ግን ከዚህ ከሁለቱ ሀሳብ የምንረዳው ነገር ምንድን ነው? የእግዚአብሔር መንግስት ሁሉ ምን ታደርጋለች? ትገዛለች። ደግሞ የእግዚአብሔር መንግስት ለዘላለም ናት። መንግስቱ የዘላለም ምንድን ነው? መንግስት ነው። ዘላለም ማለት መቼ ነው? ዘላለም ማለት ሁሌ ነው። እግዚአብሔር ይመስገን። እና አሁን እግዚአብሔር እየገዛ ነው። አሁን እግዚአብሔር እየገዛ ነው ወይ? እንመጣበታለን። እግዚአብሔር ግን ሁሉ ምን ያደርጋል? ይገዛል። እግዚአብሔር ይመስገን። ስለዚህ ያው ርዕሱ እንደሰጠሁት የእግዚአብሔር መንግስትና መንግስተ ሰማያት የሚል ሀሳብ ነው የሰጠሁት። እንመጣበታለን። ብዙ ጊዜ እነዚህ ሁለት ቃላቶች ወንጌል ውስጥ አሉ አይደል? በተለይ ማቴዎስ ወንጌል ደጋግሞ የሚናገረው ሀሳብ አለ እና ብዙ ሰው መንግስተ ሰማያት ሲባል፣ የእግዚአብሔር መንግስት ሲባል ሁለቱንም አንድ አይነት ነገር አድርጎ ያስባል። አንድ ናቸው፣ የተለያዩ ናቸው። እንመጣበታለን። ግን ብዙ ጊዜ መንግስተ ሰማይ ሲባል ሰው ምንድን ነው የሚያስበው? ምንድን ነው የሚያስበው? ሰማይን ነው የሚያስበው አይደል? መንግስተ ሰማያት ማለት ምን ማለት ነው? ሰማይ ማለት ነው። ከዚህ በፊትም ነግሬያችኋለሁ። ሰው ሲያርፍ ሲሞት ማለት ነው። በአማርኛ ምንድን ነው የምንለው? ነፍሱን በገነት ያሳርፍ ነው የምንለው አይደል? እንደዛ ነው የምንለው። Okay። በትግርኛ ግን የምንለው ምንድን ነው? ነፍሱን በመንግስተ ሰማያት ያስገባው ነው የምንለው፣ ያውርሰው ነው። እና መንግስተ ሰማያት እና ሰው ሞቶ የሚሄድበት ቦታ ምን ይባላል ነው የምናስበው አይደል? ነው የምናስበው ነው ወይ ነው ወይ? እንደ እግዚአብሔር ቃል ገምተን ባለፈው ፓስተር ሀብቶም ስለ እግዚአብሔር መንግስት ሰፊ ማለት ጀነራል ነገር አስተምሮናል። ግን በደንብ ገብተን በእግዚአብሔር ቃል በሚኖሩን ጊዜቶች ውስጥ ሁሉ እናያለን። እና ያ ከጌታ ጋር የነበረው የተሰቀለው አንዱ ወንበዴ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ሲለው ጌታ ምንድን ነው ያለው? እውነት እልሃለሁ ዛሬ ከኔ ጋር መንግስተ ሰማያት ትሆናለህ ነው ያለው። በገነት ትሆናለህ ነው ያለው። እና ብዙ ሰው መንግስተ ሰማያት ሲባል የሚመጣልን ቶሎ ብለን ሞተን ስለምንሄድበት የምንኖርበት ቦታ ነው የምናስበው ነው አይደለም። ስለ እግዚአብሔር ቃል ስናጠና detail እናያለን። ግን አንድ ነገር ማየት የምፈልገው ነገር ምንድን ነው? ስለ እግዚአብሔር መንግስት ያለን መረዳት በህይወታችን ላይ የሚያመጣው ትልቅ ተጽዕኖ አለ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ከተነሳ በኋላ፣ ከትንሳኤ በኋላ አይደል? ከተነሳ በኋላ፣ ከሞት ከተነሳ በኋላ ስንት ጊዜ ነው ከደቀ መዛሙርቶቹ ጊዜ አብሮ ያሳለፈው? ከደቀ መዛሙርት ጋር ስንት ጊዜ አብሮ አሳለፈ? 40 ቀን አይደል? 40 ቀን እየታያቸው ይላል አይደል? ማስረጃ እያሳያቸው በዛ 40 ቀን ውስጥ ግን የነገራቸው ነገር ስለምንድን ነው ሲባል እንግዲህ ተነስቶ ከሞት ከተነሳ በኋላ ስላየው፣ ገነት ውስጥ ስላለው፣ ሲኦል ውስጥ ስለገባው ወይም ደግሞ ስለ መላእክቶች አይደለም የነገራቸው። የነገረው ስለምንድን ነው? ስለምንድን ነው የተናገረው? ስለ እግዚአብሔር መንግስት በብዙ ነገር እያደረጋቸው። ስለዚህ ለጌታ ይሄ በጣም wichtig Thema ስለነበረ ነው። ሌላ ብዙ ነገር እኮ የሚወራ አለ። ከሞት የተነሳ ሰው የሚያወራው ብዙ ነገር የለም አለ። እናያለን እኮ እኛ ጋር መጽሐፍም ተጽፎ ሁሉ ይወጣልናል አይደል? ከሞት የተነሱ ሰዎች የሚጽፉት ብዙ ታሪክ አለ። ጌታ እንደዛ አይደለም። ከተነሳ በኋላ ዋናው Thema ው የእግዚአብሔር ምንድን ነው? መንግስት። ስንት ቀን? 40 ቀን ተነገራቸው። ስለዚህ Thema ው አስፈላጊ ነው አስፈላጊ አይደለም? አስፈላጊ ነው። Even ከዛ በኋላ ከተነገራቸው በኋላ ቁጥር 8 ላይ ቁጥር ዝቅ ብላችሁ እንዲያውም በኢየሩሳሌም እዚህ ሆናችሁ ጠብቁ፣ መንፈስ ቅዱስ በእናንተ ላይ ይወርዳል ምናምን ሲናገር ከመናገሩ በፊት አንድ ጥያቄ ጠየቁት። ይሄን ሁሉ ከሰሙ በኋላ ጌታ ሆይ አሉት፣ የእስራኤል መንግስት Moment አንተ ስለ እግዚአብሔር መንግስት ነው የምትነግረን፣ ነግሯቸዋል ብዙ፣ ግን የረሳኸው ነገር አለ አሉት። Thema ረስተሃል። ምንድን ነው ሲሉት የእስራኤል መንግስት መቼ ነው የምትመለሰው አሉት።
እስራኤል የተወለዱባት የሚጠብቁበት መንግስት ስላለ ማለት ነው። እና ጌታ miss አደረገው፣ አይገርምም? እና ጌታ ግን አንድ ነገር አላቸው። ይሄ እግዚአብሔር በገዛ ወራቱ በገዛ ስልጣኑና ኃይሉ ያደረገውን ታውቁ ዘንድ ለእናንተ ምን አልተደረገም፣ አልተሰጠም። በቃ የእናንተ ቴማ ምንድን ነው? ስለ እግዚአብሔር መንግስት ማወቅ ነው። እግዚአብሔር ይመስገን። ስለዚህ ይሄ ትምህርት የሚጠቅመው ለምንድን ነው? የእግዚአብሔር መንግስት ስለ እግዚአብሔር መንግስት መማር የሚጠቅመን ነገር ወይም አስፈላጊነቱ ለምንድን ነው ካላችሁት፣ ሲገባን በዚህ በምንኖረው ኑሮ ውስጥ ለምን እንደምንኖር ዓላማው ይገባናል። እንድንበረታ፣ እንድንነቃቃ፣ በእግዚአብሔር ቤት ላይ ሰራተኛ እንድንሆን ያደርገናል። እግዚአብሔር ይመስገን። ብንወድቅ እንኳን motivate ያደርገናል፣ ተነስተን እንድንቀጥል ያደርገናል። እግዚአብሔር ይመስገን። ምክንያቱም የሚታየን ነገር ስላለ ማለት ነው። እና በቃ የእግዚአብሔር ዋና ሀሳብ ምን እንደሆነ እንዲገባን ይሄ ትምህርት በእውነት ይረዳናል። እና በፈጀብን ጊዜ ወስደን ይህን ትምህርት ለመማር ጌታ እንደረዳን እንትን እናደርጋለን ማለት ነው። እግዚአብሔር ይመስገን። ምክንያቱም አንዳንዴ ጥያቄ አትጠይቁም እንዴ? አንዳንዴ እኮ ጥያቄ ትጠይቃላችሁ። አማኝ እኛ ብቻ ነን እንዴ? እኛ ብቻ ነን ያመንነው? እኛ ብቻ ነን አማኝ አይደለንም። አማኝ ጌታን የተቀበለ የዳነ ብዙ ሰው ነው ያለው። እውነት ውሸት? ግን ለምንድን ነው ሰዎች ድነው በትክክል ይሄ ተውት፣ ያልዳነው ምናምን ተውት፣ የዳነው ሰዎች በትክክል ድነው ማለት ነው። ለምንድን ነው እንደሚገባ ለጌታ የማይኖሩትና የማይመላለሱት? Why? ለምንድን ነው? ድነዋል እኮ አይደል? ድነው በቃ የሰማያዊ ዜጎች ሆነው ግን life style ኣቸው ሲታይ ከምድር ጋር ተጣብቀው ነው የምታዩዋቸው አይደል? በአንድ እጃቸው ወይም በአንድ እግራቸው ሰማይ ናቸው፣ በአንድ እግራቸው የት ናቸው? ዓለም ናቸው። በአንድ እጃቸው ጌታን ይዘዋል፣ በሌላ እጃቸው ዓለምን ይዘዋል አይደል? እንዲህ አይነት ኑሮ እናያለን አናይም? እናያለን። ለምንድን ነው እንደዚህ ሰው የሚሆነው ከዳነ በኋላ? ወይስ መዳን ነው ትልቁ ነገር? በቃ አለቀ ማለት ነው። ዳንን አለቀ። Why? ለምንድን ነው? ገብቷችኋል? እና ለጌታና ለመንፈሳዊ ነገር sensitive አይደሉም። በቃ የራስ ምን ጉዳያቸው አይደለም። ግን ምን ሆነዋል? ድነዋል አልዳኑም? ድነዋል። ድነው ለጌታ ለመንፈሳዊ እንደፈለጉት ነው የሚኖሩት። የፈለጉት ነገር ያደርጋሉ፣ የፈለጉት ነገር ይናገራሉ። Don't care። ስለ ጌታ የሚባል ነገር ብዙ sense የሚሰጣቸው አይደለም። ያሳዝናል። ግን why ለምንድን ነው ሲባል ብዙ ምክንያቶች ቢኖሩትም ከምክንያቶቹ አንዱ ግን ዛሬ የምንማረው ትምህርት ነው። ስለ እግዚአብሔር መንግስት በትክክል ስላላዩ፣ ስለገቡበት መንግስት፣ ስለተጠሩበት ጥሪ በትክክል ስላላዩ ወደዛ አይነት ነገር እንደመጡ እንመለከታለን ማለት ነው። እግዚአብሔር ይመስገን። Generally ስናይ ማለት ነው፣ generally የእግዚአብሔር ዋና ሀሳቡ ምንድን ነው ካላችሁት፣ ቅድም እንዳልኳችሁ እግዚአብሔር መንግስቱ የዘላለም መንግስት ናት። እግዚአብሔር ይመስገን። እና እግዚአብሔር ስለ መንግስቱ የሚናገረው ነገር መጽሐፍ ቅዱስ ዋና አድርጎ እንደሚያሳየን በጊዜ ሂደት እንመለከታለን። እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱስ ራሱ ስታዩት አዲስ ኪዳን ማለት ብሉይ ኪዳን አለ፣ አዲስ ኪዳን አለ። በሁለት ነው የሚከፈለው መጽሐፍ ቅዱስ። ለሚመጣው ነገር ለአዲሱ ኪዳን ጥላ ነው ብሉይ ኪዳን ማለት ነው። ብሉይ ኪዳን ጥላ ነው እና አዲስ ኪዳን ውስጥ ሄዳችሁ ስታዩት summarily ጠቅልላችሁ ስታዩት ሶስት ነገር ነው የምታገኙት። የአዲስ ኪዳን ውስጥ መሰረታዊ የሆኑ ነገሮች የምታገኙት ሶስት ነገር ነው። የመጀመሪያው ነገር መስቀል ነው። መስቀል ታሪክን የቀየረ አይደለም። ሰማይና ምድርን ምን ያደረገበት ቦታ ነው? እግዚአብሔር ሰውን ያስታረቀበት ቦታ ነው። እግዚአብሔር ይመስገን። እና መስቀልን ነው የምታገኙት። በመስቀል ከተሰራው ስራ አንዱ ምንድን ነው? ቤተክርስቲያን የተወለደችው። ስለዚህ ሁለተኛው ትልቁ ቴማ አዲስ ኪዳን ውስጥ ቤተክርስቲያን ናት። ምክንያቱም ቤተክርስቲያንን ስለወደደ ነፍሱን ራሱ አሳልፎ ሰጣት ነው የሚለው ኤፌሶን ላይ። እግዚአብሔር ይመስገን። ስለዚህ ትልቁ ቴማ አዲስ ኪዳን ውስጥ መጀመሪያው መስቀል ነው። በመስቀል የተሰራው ስራ ቤተክርስቲያንን እንድትወለድ አድርጓል። እግዚአብሔር ይመስገን። ቤተክርስቲያን ደግሞ ስራዋ ምንድን ነው? ሌላ ነገር አይደለም፣ የእግዚአብሔርን መንግስት ማምጣት ነው። በቃ እነዚህ ትልቆች ነው። ይሄን በምን እናውቃለን መሰላችሁ? መጽሐፍ ቅዱስን በሙሉ አንብባችሁ አንብባችሁ መጨረሻ ስታዩ አዲስ ሰማይና አዲስ ምድር ሲመጣ እግዚአብሔር የዘላለም መንግስት መስርቶ ነው የምታዩት። ስለዚህ ይሄ ሁሉ የሚደረገው ነገር እግዚአብሔር ምን ለማድረግ ነው? የዘላለም መንግስቱን እንደገና ለመመስረት ነው። እግዚአብሔር ይመስገን። ስለዚህ መዳናችን ብንድን እግዚአብሔር የፈለገውን ነገር በእኛ ህይወት ውስጥ ቢሰራና ቢያደርግ ዓላማው አንድ ነው። ስለ መንግስቱ እያሰበ የሚያደርገው እንደሆነ እንመለከታለን። እግዚአብሔር ይመስገን። ስለዚህ ከዚህ በኋላ በምንማረው ትምህርት ያው ቅድም እንዳልኳችሁ አንዳንዱ ትምህርት ወይም አንዳንዱ ሀሳብ አዲስ ሊሆን ይችላል፣ ላንስማማበት እንችላለን። ቢሆንም ግን ሁለት ነገር ነው ማድረግ ያለብን። አንደኛ መጽሐፍ ቅዱስን ተማሪዎች አይደለንም፣ ትምህርት ስለሆነ በቤት ቁጭ ብለን በዚህ ቴማ ላይ መጽሐፍ ቅዱስ ስለዚህ ነገር የሚለው ነገር ከዚህ ቅዳሜ ከምንማረው ውጭ በቤታችን እናጥና። አሁን ስለምንድን ነው የምንማረው አልኳችሁ? ስለዚህ ቤት ስትገቡ ይሄንን ቴማ ውሰዱና በዚህ ርዕስ ላይ በግላችሁ ምን አድርጉ? አጥኑ። እሺ፣ እግዚአብሔር ይመስገን። ሌላው ያው ስንማር ጥያቄዎች ካሉ እየተፈቱ ይሄዳሉ ብዬ አስባለሁ። Okay፣ ወደ አንዳንድ ሀሳብ ልምጣ። የእግዚአብሔር መንግስት ምንድን ነው? በመጀመሪያ ራሱ መንግስት ማለት ምን ማለት ነው? መንግስት ማለት ያው ክልል ያለው አይደል? ወይም ቦታ ያለው፣ ሀገር ያለው። ክልል ከሌለው መንግስት መሆን አይችልም። ክልል ያለው፣ ህዝብ ያለው፣ constitution ያለው አይደል? የሚገዛ፣ የሚያስተዳድር፣ ከፍተኛ ምን ያለው፣ ስልጣን ያለው ማለት ነው። ስለዚህ መንግስት ማለት ያ ነው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር መንግስት ማለት እግዚአብሔር የሚገዛበትና የሚሰለጥንበት ክብሩንም የሚገልጥበት ክልል ማለት ነው። Even ለምሳሌ ሰው single ሆኖ ሲኖር ማለት ነው። Single ሆኖ ሲኖር single ሆነ single ነው፣ ምንም እንትን አይደለም። ሲያገባ ግን ማለት ነው፣ ወደ ትዳር ሲመጣ ግን እንደው ስሙ መንግስት ባይሆንም የሆነ ኃላፊነት ያለበት የሚያስተዳድረው ነገር አገኘ አላገኘም? አገኘ። ምክንያቱም ለምሳሌ የእግዚአብሔር ቃል እንደሚናገር ሚስት ለባሏ ምን ትሁን ይላል? ትገዛ ይላል አይደል? ስለዚህ በትዳር ውስጥ ትንሹ መንግስት ማየት ይቻላል ማለት ነው። ስለዚህ ሚስት ሲያገባ የመጀመሪያው ዜጋ የምትሆነው ሚስትየው ናት ማለት ነው። የሚያስተዳድረው ባል ማንን ነው? ሚስትን ስለሆነ ማለት ነው አይደል? እንደዛ እኮ ነው። ምክንያቱም ሚስት ትገዛ አይልም፣ ባል የቤት ምንድን ነው? ራስ ነው። ስለዚህ ብቻውን ሆኖ ምንም መሆን አይችልም። ዜጋ ያስፈልጋል ለመግዛት። የመጀመሪያው ዜጋ ሚስት ነው የምትሆነው። ከዛ ሲቀጥል ልጆች ይመጣሉ፣ በትንሹ ማለት ነው። Exercise እንትኑ ስልጣኑን exercise የሚያደርግበት ቦታ ማለት ነው። So ስለ እግዚአብሔር መንግስት ግን ስናይ ማለት ነው፣ የእግዚአብሔር መንግስት ስናይ አንድ ቃል ለምሳሌ መውሰድ እንችላለን። የጌታን ጸሎት ትዝ ይላችኋል አይደል? የጌታን ጸሎት እንጸልያለን። ጌታ በማቴዎስ 6 ያስተማረው ስንጸልይ መጨረሻ የምንጸልያት የመጨረሻዋ ስንኝ ምንድን ነው የምትለው? መጨረሻ ምንድን ነው የምንለው? ከክፉ አድነን እንጂ ወደ ፈተናም አታግባን። ከዛስ መንግስት የማን ናት? ያንተ ናት። ይሄ ጌታ ነው ያስተማረን፣ ጸልዩ ያስተማረን። መንግስት የማን ናት? ያንተ ናትና ከዛስ ኃይልም ክብርም ለዘላለሙ። እግዚአብሔር ይመስገን። አያችሁ፣ ሶስት ነገር ጠቅሷል ጌታ ላይ። መንግስት የማን ነው? ያንተ ነው። ኃይል የማን ነው? ያንተ ነው። ክብር የማን ነው? ያንተ ነው። ለመቼ? ለዘላለሙ። እግዚአብሔር ይመስገን። ስለዚህ መንግስት ባለበት ቦታ ኃይል አለ፣ ስልጣን ማለት ነው፣ authority ማለት ነው። ኃይል ባለበት ቦታ ክብር አለ። እግዚአብሔር ይመስገን። ስለዚህ የእግዚአብሔር መንግስት ሲኖር አብሮ ምኑ አለ? ስልጣኑ፣ ኃይሉ አለ። የእግዚአብሔር መንግስት ሲኖር የእግዚአብሔር ክብር፣ የእግዚአብሔር መገለጥ አለ። እግዚአብሔር ይመስገን። የተያያዙ ናቸው። ምክንያቱም አንድ ሰው ያለው ክብር እንዳለው ስልጣን ይወሰናል አይደል? ለምሳሌ የአንድ መስሪያ ቤት ስራ አስኪያጅ እና ስልጣን አለው ስልጣን የለውም? አንድ የመስሪያ ቤት ስራ አስኪያጅ ስልጣን አለው። የአንድ መስሪያ ቤት ስራ አስኪያጅ እና የአንድ ሀገር መሪ ፕሬዝዳንት ሁለቱ እኩል ክብር ነው ያላቸው? ክብራቸው ይለያያል። ስራ አስኪያጅ መጣ ብሎ ምንጣፍ የሚያነጥፍ ማንም የለም አይደል? የትም ሀገር ቢሄድ ስራ አስኪያጅ በምንጣፍ ይቀበሉታል? አይቀበሉትም። ፕሬዝዳንትስ በምንጣፍ ነው የምትቀበሉት፣ በሰልፍ በምናምን በማርሽ ነው የሚቀበሉት። ለምን? ክብሩ ይለያያል። እግዚአብሔር ይመስገን። ስለዚህ ጌታ ኢየሱስ ክርስቶስ እንደተናገረው መንግስት፣ ኃይልና ክብር የጌታ ናቸው ለዘላለም። እነዚህ ነገሮች አብረው የሚሄዱ ናቸው። ስለዚህ የእግዚአብሔር መንግስቱ ባለችበት ቦታ ኃይሉ አለ። እግዚአብሔር ይመስገን። ኃይሉ ባለበት ቦታ የእግዚአብሔር ክብር ይገለጣል። የእግዚአብሔር ክብር ማለት ራሱ እግዚአብሔር ይገለጣል ማለት ነው። ጌታ ይመስገን። ስለዚህ የእግዚአብሔር መንግስት ዘላለማዊ ነው። ዘላለማዊ ማለት ጊዜ ሳይጀምር በፊት እግዚአብሔር ንጉስ ነበር፣ ገዢ ነው። አሁንም ገዢ ነው። ወደፊትም እግዚአብሔር ምንድን ነው? ገዢ ነው። ጌታ ይመስገን። ስለዚህ ትልቁ ያው ትምህርቴ በኋላ ወደ ዛሬ ባይሆንም፣ ምክንያቱም ሰዓት እንዳለን አላይም። ስለ መንግስተ ሰማያት specifically የምንማረው ስለ መንግስተ ሰማያት ነው። ግን ወደዛ ከመምጣታችን በፊት መነሻ እንዲሆን ነው ማለት ይሄን ሀሳብ። ስለዚህ ይሄን ያዙ። የእግዚአብሔር መንግስት ለስንት ጊዜ ነው? ለዘላለም ነው። እግዚአብሔር ይመስገን። እግዚአብሔር ለዘላለም ንጉስ ነው። እግዚአብሔር የዘላለም መንግስት ያለው አምላክ ነው። Okay። ስለዚህ ወደ ኋላ ልመልሳችሁና አንዳንድ የሆኑ ነገሮችን እንመልከት። ቅድም የጠየኳችሁ ጥያቄ እግዚአብሔር አሁን እየገዛ ነው ወይ አልኳችሁ አይደል? እግዚአብሔር አሁን እየገዛ ነው። መንግስቱ አሁን ትገዛለች?
Okay፣ እንደዛ ከሆነ ለምንድን ነው ይሄ ሁሉ ክፉ ነገር የሚሆነው? Why? Why? ምክንያቱም ዕብራውያን ላይም ሲናገር ምን ይላል? አሁን ሁሉ እንደተገዛለት አናይም ይላል። ምክንያቱም እግዚአብሔር በተገዛበት ቦታ ላይ ሁሉ ነገር ለሱ ከተገዛ ክፋት አይኖርም፣ ጦርነት አይኖርም አይደል? ልጆች አይሞቱም፣ ሴቶች አይደፈሩም፣ የሆነ ነገር አይኖርም። ሰላም አይደለም የሚሆነው፣ ጽድቅና ፍትህ ፍርድ ይኖራል። እግዚአብሔር ይመስገን። እና አሁን በምድር ግን እንደዛ አይደለም። ግን ለምንድን ነው ስንል የምናየው የምንነሳው ከኋላ ካለ ታሪክ ነው። እግዚአብሔር ይመስገን። እና ትዝ ይላችኋል ዕብራውያን ምዕራፍ 2 ቁጥር 5 ላይ አንድ ቃል አለ። ጳውሎስ ሲናገር ማለት ስለሚመጣው ዓለም ሲናገር የሚመጣውን ዓለም እግዚአብሔር ለመላእክት ያስገዛው አይደለም የሚል ቃል ትዝ ይላችኋል። ዕብራውያን 2:5 ላይ የሚመጣውን ዓለም እግዚአብሔር ለመላእክት ነው ያደረገው አይደለም ያስገዛው አይደለም ይላል። ለምንድን ነው ይሄን ያለው? አሁን ያለውን ዓለም መጀመሪያ እግዚአብሔር ያስገዛው ለመላእክት ስለነበረ ነው። ምን ማለት ነው? እግዚአብሔር ገዢ ነው አልኳችሁ አይደለም? እግዚአብሔር ገዢ ሆኖ ምንድን ነው ያደረገው? ከሱ ስር ወክሎ delegate አድርጎ እንዲገዛ ስልጣን የሰጠው መልአክ ነበረ። የመላእክቶች አለቃ ሊቀ መልአክ ማለት ነው። በተፈጠረበት ጊዜ ማለት ነው። እግዚአብሔርን ሊጋርድ የተቀባ ኪሩብ ነበር አይደል? እሱ ስልጣን ተሰጥቶት ነበረ። ስልጣን in a sense ከእግዚአብሔር ስር ሆኖ ምን እንዲያደርግ እንዲገዛ ስልጣን ተሰጥቶት ነበር። ከየት ነው ያመጣሁት? ሉቃስ ላይ ሄዳችሁ ተመልከቱ። ሉቃስ ምዕራፍ 4 ላይ እንደዚህ የሚል ቃል አለ። ቁጥር 4 እና 5 ተመልከቱ። እንደዚህ ይላል። ዲያብሎስም ይሄ ታሪክ የሆነውን ታስታውሳላችሁ አይደል? ኢየሱስ ክርስቶስ በመንፈስ ተመርቶ ወደ ምድረ በዳ ሄዶ ሲፈተን የሆነ ታሪክ ነው። Okay። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸው ለእኔ ተሰጥቷል። ለማን ተሰጥቷል? ለማን ተሰጥቷል? ለእኔ ተሰጥቷል። ከዛስ ለማን ነው የምሰጠው? ለሚወደው። አያችሁ፣ የሚወደው አለ ማለት ነው። በሰይጣን ከመወደድ እግዚአብሔር ያድነን። አይውደደን እኛን፣ እግዚአብሔር ይመስገን። እኛ የሚወደን ጌታ ነው። ስለዚህ እዚህ ጋር ይላል ለምወደው ለማንም እሰጠዋለሁና ለአንተ ምን አደርግሃለሁ አለው እሰጠዋለሁ። ይሄ ቃል የሚነግረን ነገር ምንድን ነው? ጌታን ሲፈትነው ምን አደረገው? ወደ ተራራ አወጣውና የዓለምን መንግስታት ሁሉ ምን አደረገው? አሳየው ይላል። ማንን ነው ያሳየው? እነዚህ መንግስታት ስራቸው ምንድን ነው? ዓለምን ማስተዳደርና መግዛት ነው። እና ያሳየው የዓለምን ሁሉ ምንድን ነው? መንግስታት ወስዶ አሳየው። እዚህ ክፍል ላይ የሚነግረን ነገር ምንድን ነው? ጌታን ኢየሱስ ክርስቶስ ወሰደና የዓለምን መንግስታት ማሳየት ብቻ አይደለም። ምን አለ መሰላችሁ? ይሄ የምታየው ሁሉ ለማን የተሰጠ ነው? ለእኔ የተሰጠ ነው አለ። እንደዛ ነው የሚለው። ይሄ ስልጣን ብቻ አይደለም፣ ክብራቸውም ለማን ለእኔ ምን ተደርጓል? ተሰጥቷል። ስለዚህ ያልተሰጠ መንግስት የለም። ምን ማለት ነው? ባጭሩ መንግስታት ሁሉ ከማን ስር በታች ናቸው? የዓለም መንግስታት የሚገዛው እሱ ነው። ለዚህ ደግሞ እኮ ምንም ግልጽ ነው። መጽሐፍ ቅዱስ አሳያችኋለሁ፣ እናወራዋለን። ግን ምንድን ነው እዚህ ጋር ላሳያችሁ የፈለግኩት እዚህ ጋር እሱ ራሱ እንደሚናገረው ለጌታ እንደተናገረው ስልጣን እንደተሰጠው ይናገራል አይደል? ማን የሰጠው ስልጣኑ? እግዚአብሔር ነው የሰጠው። በራሱ ሊወስድ አይችልም። እግዚአብሔር ከመውደቁ በፊት የተሰጠው ስልጣን ነበር። ስለዚህ አንድ ቀን አንድ ታሪክ ተፈጠረ። ከተሰጠው ስልጣንና ከነበረው ክብር የተነሳ ልቡም ሆነ ታበየ አይደለም የሚለው ሕዝቅኤል ኢሳያስ 14 እና ሕዝቅኤል 28 ላይ ስታዩ ታበየ ታበየና ከዛ እኔ እንዲያውም እንደማን አለ እንደ እግዚአብሔር መሆኑን ፈለገ። እንደ እግዚአብሔር መሆኑን ሲፈልግ እግዚአብሔር አነሳና ምን አደረገው? ጣለው። ከእሱም አንድ ሶስተኛው መልአክ ይዞ ምን አደረገ? ወረደ። ወደ ምድር ምን ሆነ? ተጣለ፣ ተፈረደበት ማለት ነው። እግዚአብሔር ይመስገን። ስለዚህ በጊዜው ከፍተኛውን ስልጣን የነበረው ሊቀ መልአክ የነበረው መልአክ ነው። በኋላ ሰይጣን የሆነው ማለት ነው። ከወደቀ በኋላ ዲያብሎስ ወይም ሰይጣን የምንለው ማለት ነው። ስለዚህ የመጀመሪያው በምድር ላይ የተደረገው ኃጢአት ምንድን ነው? በእግዚአብሔር ስልጣን ላይ መነሳት ነው። የእግዚአብሔር ስልጣን ምን ማድረግ ነው? መቃወም ነው። ስለዚህ የኃጢአት ምንጩ ራሱ የእግዚአብሔርን ስልጣን በመቃወም የጀመረ ነው። አሁን ጊዜ ኃጢአት ስንል የምናስበው ምንድን ነው? ክፉ ነገር ማድረግ አለማድረግ ብቻ ነው የምናስበው አይደል? አይደለም። የእግዚአብሔርን ስልጣን መቃወም እሱ ራሱ ምንድን ነው? ኃጢአት። ለዚህ ነው አንደኛ ዮሐንስ ላይ ሲናገር ምዕራፍ 3 ቁጥር 4 ላይ ምን የሚል ቃል አለ? ኃጢአትን የሚያደርግ ሁሉ አመፃን ደግሞ ያደርጋል፣ ኃጢአትም ምንድን ነው? አመፅ ነው ይላል። ስለዚህ የኃጢአት መጀመሪያው አመፅ ነው። በእግዚአብሔር ስልጣን ላይ ምን ማድረግ ማመፅ። ስለዚህ ሰው ምንም ነገር ባያደርግ፣ በጣም ጥሩ ጥሩ ነገር ሁሉ ቢያደርግ፣ በእግዚአብሔር ነገር ላይ በእግዚአብሔር ስልጣን ላይ የሚያምፅ ከሆነ ግን እሱ ምንድን ነው? ኃጢአትን እያደረገ ነው። So ከዛ ግን ምንድን ነው የሆነው? አሁን ላሳያችሁ የፈለኩት ይሄንን ዋናው። አሁን ስሙ። በፊት ከውድቀት በፊት ሰይጣን ይሄ ስልጣን ተሰጠው አልኳችሁ አይደል? አይደል? እሱ እንደተናገረው ማለት ነው። ይሄ ሁሉ ለእኔ ተሰጥቷል እና ለምወደው ምን አደርጋለሁ አለ? እሰጠዋለሁ አለ። መቼም ሰይጣን የሚሰጠው ነገር ብዙ ነገር አለው። እግዚአብሔር ብቻ አይደለም የሚሰጠው፣ ሰይጣን ምን ያደርጋል? ይሰጣል። ስለዚህ የተቀበልነው ነገር አይደለም ማረጋገጫው። Okay, anyhow እና ይሄ ነገር ተሰጥቶኛል፣ ተሰጥቶት በነበረ ጊዜ በእግዚአብሔር ስር ሆኖ ነገር ሁሉ ያስተዳድርና ይገዛ የነበረ እሱ ነው። ከዛ ሲጣል ግን አንድ ነገር ሆነ። ሲጣል እግዚአብሔር ከሰማይ ወረወረው አይደል? ከዛ ኢየሱስ ክርስቶስ ወደ ምድር ሲመጣ ምን አለ? ሁለት ነገር ማየት ትችላላችሁ። ዮሐንስ ምዕራፍ 12:31 ላይ ጌታ ሲናገር ምን አለ? አሁን የዚህ ዓለም ፍርድ ደርሷል፣ አሁን የዚህ ዓለም ገዢ ወደ ውጭ ይጣላል አለ። ጌታ ራሱ ምን አለው? የዚህ ዓለም ምን ብሎ ጠራው? ገዢ። ስለዚህ ይህን ዓለም የሚገዛ ማን ነው? ዲያብሎስ ነው። ይህን ዓለም የሚገዛው ዲያብሎስ ነው። ኤፌሶን 2:2 ላይ ደግሞ ሄዳችሁ ስታዩት እንደዚህ የሚል ቃል አለ። ኤፌሶን 2:2 ላይ በበደላችሁና በኃጢአት ሙታን ነበራችሁ ካለ በኋላ በእነርሱም ላይ በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ ይልና አሁን ስሙ፣ አሁን ለሚሰራው መንፈስ አለቃ፣ መቼ ለሚሰራው? አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ፣ በየት ላይ? በአየር ላይ ምን እንዳለው? ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። አሁን ይሄ ጥቅስ የሚነግረን ምንድን ነው? በአየሩ ላይ ስልጣን ያለው ማን ነው? ዲያብሎስ ነው። ዲያብሎስ ነው። እዚህ ጋር ክፍል እንደምታዩት እና አየሩን የያዘው ማን ነው? ሰይጣን ነው። እንደዛ ነው የሚለው። በአየር ላይ ምን ያለው? ስልጣን ያለው። ለዚህ ነው ብዙ ነገር የሚከብደን ለኛ አይመስላችሁ? ጸሎት ይከብዳል፣ ኑሮ ይከብዳል። ለምን ቀላል አይሆንም ለኛ እንደ ሌሎቹ? አያችሁ። ስለዚህ ሁለት ነገር ትማራላችሁ። እግዚአብሔር መኖሪያው በሰማይ በሶስተኛው ሰማይ አለ አይደል? በክብሩ አለ፣ እግዚአብሔር ይመስገን። እና በሰማይ ለእግዚአብሔር የማይገዛ አለ እንዴ? ሁሉ ለእግዚአብሔር የተገዛ ነው። ሰማይ የእግዚአብሔር ነው። ከዛ በታች ያለው ቦታ ግን አየሩ በማን ተይዟል? በጠላት ተይዟል፣ በሰይጣን ተይዟል። ምድር በማን ተይዟል? በሰይጣን ተይዟል። ገብቷችኋል? ስለዚህ እግዚአብሔር አሁን ለዚህ ነው እኛም በብዙ ነገር ውስጥ ከብዶን የምንቸገረው። ደግሞ እንደ ከለላ ያለ ከተማ ደግሞ ትንሽ ጨመር ያለ ነገር አለበት አይደል? Office ኡ እዚህ ሳይሆን አይቀርም። Office ኡ እዚህ ሳይሆን አይቀርም። ለምንድን ነው እንደዚህ ያልኩት? ትዝ ይላችኋል፣ ራእይ ስንማር ትያጥሮን ላይ፣ በትያጥሮን ቤተክርስቲያን የተባለች ትዝ ይላችኋል። የሰይጣን ዙፋን ባለበት እንደምትኖር ምን አደርጋለሁ አለ። ምን ባለበት? የሰይጣን ዙፋኑ ያለበት። የዛን ጊዜ እንግዲህ ትያጥሮን ነበር። I don't know አሁን እኛ ከተማ እንዳይሆን እና ደግሞ ይለያያል፣ ከከተማ ከተማ ይለያያል። ታውቃላችሁ አይደል? ይሄንን ይለያያል፣ መጽሐፍ ቅዱስ ላይም ስላለ ማለት ነው። Anyhow ላውራ የፈለግኩት እሱን ሳይሆን እያሳየኋችሁ ያሉት ምንድን ነው? አሁን እግዚአብሔር መንግስቱ የዘላለም መንግስት ናት። መንግስቱ ሁሉን ትገዛለች አልን አይደል? ግን አንድ ወቅት ላይ የተፈጠረ ችግር አለ። ከዚህ ከተፈጠረው ችግር የተነሳ እግዚአብሔር በምድርና በአየሩ ላይ የሰለጠነው አሁን ማን ነው? ክፉ ነው። አያችሁ። ስለዚህ አሁን እግዚአብሔር ጌታ ኢየሱስ ክርስቶስ መጣና ሲያስተምር ምን አለው? ጸልዩ። ምን ብላችሁ አለ? መንግስት ምን ብላችሁ ትምጣ ብላችሁ ጸልዩ። ለምን? ፈቃድ በየት እንደሆነች በሰማይ እንደሆነች በምድር ትሁን። አያችሁ፣ የእግዚአብሔር ፈቃድ በሰማይ perfect ነው። እግዚአብሔር ይመስገን። የእግዚአብሔር መንግስት ሁሉ ነገር የተገዛ ነው። ላይ ችግር ያለው የት ነው? አየሩ ላይና እዚህ ላይ ነው። ስለዚህ የእኛ ጸሎት ለምንድን ነው የተጠየቀው ሲባል እኛ የተፈለግነው ለዚህ ነው። እግዚአብሔር ይመስገን። የእግዚአብሔር መንግስት ምን ይሆን እንዲመጣ እግዚአብሔር አሁን access ይፈልጋል። በዚህ ክፉ ምድር ላይ፣ በዚህ ክፉ ሁኔታ ላይ፣ በዚህ ክፉ አየር ላይ እግዚአብሔር ምን ይፈልጋል? መግባት ይፈልጋል። ስለዚህ የተፈጠርነው ዝም ብለን አይደለም። የዳነው ዝም ብለን አይደለም። በሆነ እግዚአብሔር ያኔ እኮ ሰይጣንን ሳባርረው መዓት መላእክቶች ወጥተውብኛልና አሁን ሰው ፈጥሬ ይሄን ሰማይ መሙላት አለብኝ ብሎ አይደለም የተፈጠርነው። ምክንያቱም የተፈጠርነው በዓላማ ነው። እግዚአብሔር restore ማድረግ የሚፈልገው መመለስ የሚፈልገው ነገር አለ። ለዛ ደግሞ ጀግኖች ያስፈልጋሉ። ጌታ ይመስገን ተጠርተናል። ዝም ብለን አይደለም የመጣነው እና ጌታ specifically እንደዚህ አድርጎ ተናግሮናል። በቃ በወንጌል ላይ ጸልዩ መንግስቱም እንድታደርግ እንድትመጣ። ምክንያቱም ቅድም እንዳልኳችሁ መንግስት የማን ነው? የእግዚአብሔር ነው። ኃይል የማን ነው? የእግዚአብሔር ነው። ክብር የማን ነው? የእግዚአብሔር ነው። ግን እግዚአብሔር የሚገዛበት area ይፈልጋል፣ ስፍራ ይፈልጋል፣ ቦታ ይፈልጋል፣ ክልል ይፈልጋል። ያንን ነገር በዚህ ውድቀት ምክንያት እግዚአብሔር miss ያደረገው ነገር restore ለማድረግ ለመመለስ ምን አድርጓል? እኔና እናንተን በክርስቶስ ኢየሱስ ዳግመኛ ጠርቶናል። እግዚአብሔር ይመስገን። በምን እናውቃለን መሰላችሁ? አሁን ሰይጣን ተሳሳተ አይደል? በቃ አመፀ በእግዚአብሔር ላይ። እግዚአብሔር ወዲያው ሊያጠፋው አይችልም ነበር? ይችል ነበር አይችልም ነበር? ይችል ነበር። ለምንድን ነው የተወው? ለምንድን ነው የተወው ሲባል ከዚህ በፊት ኤፌሶን ላይ ደስ የሚል ቃል አለ። ኤፌሶን 3:10 ላይ በጣም ቆንጆ ቃል አለ። እሱን አንብቤዋለሁ አላነበብኩትም አይደል? ኤፌሶን 3:10 ላይ እንደዚህ የሚል ቃል አለ። የቱ ጋር አለ? 3:10 ላይ እንደዚህ የሚል ቃል አለ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል መቼ? አሁን። ቅድም ያልኳቸው ጠላት አሁን የሚሰራው መቼ ነው? አሁን አይደል? በአየሩ ላይ ስልጣን ያለው አለቃ እንዳለ አይተናል። የምድር ገዢ እንደሆነ ተመልክተናል። እግዚአብሔር ደግሞ ያደረገውን ተመልከቱ፣ ጥበቡን ተመልከቱ። የእግዚአብሔርን ጥበብ። የእግዚአብሔር ጥበብ ምንድን ነው? አሁን በቤተ ክርስቲያን በኩል የት? በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ቅድም ያወራ ነው ማለት ነው፣ ትታወቅ ዘንድ እግዚአብሔር በቤተ ክርስቲያን ውስጥ ጥበብን መግለጥ ፈልገዋል። ይሄን ያደረገው ለምንድን ነው? እግዚአብሔር አምላክ ነው። ሰይጣን ደግሞ ፍጡር ነው አይደል? አይደል? ፍጡር እኮ ነው። ስለዚህ እግዚአብሔር ፍጡር የሆነውን የተፈጠረውን መልአክ ወይም ሰይጣን የወደቀውን መልአክ deal ማድረግ የፈለገው በተፈጠረ ሰው በራሱ ሳይሆን ሰውን ፈጥሮ ቤተክርስቲያን አምጥቶ በቤተክርስቲያን አማካኝነት ሰይጣንን deal ማድረግ ወደ መጨረሻው ማምጣት ስለሚፈልግ እንደተወው እንመለከታለን። እግዚአብሔር ይመስገን። ስለዚህ ከዚህ ላሳያችሁ የፈለግኩት ነገር ምንድን ነው? ዝም ብለን አይደለም ክርስቲያን የሆንነው። እሺ፣ ዝም ብለን በቃ ድነን በቃ የሆነ አንድ ቀን የሆነ ቦታ እንደምንሄድ ክንፍ ምናምን ተገጥሞልን መልአክ እንደምንሆን እንደዛ አይደለም ሀሳቡ። መጽሐፍ ቅዱስ እንደዛ አይደለም የሚያስተምረን። እግዚአብሔር ትልቅ የልብ ሀሳብ አለው፣ አጀንዳ አለው። መንግስት የሚባል ነገር አለው። እግዚአብሔር ይመስገን። ያ መንግስት ደግሞ እግዚአብሔር የሚገዛበት አይደል? ስልጣኑን exercise የሚያደርግበት እና ቀድሞ ይፈልገው የነበረው የተበላሸ ነገር ስላለ እግዚአብሔር አሁን መግባት ይፈልጋል። እና እግዚአብሔር እኛ ካልጸለይን፣ እኛ ካልተባበርን መንግስቱን መሆን አትችልም፣ መምጣት አትችልም፣ መግባት አትችልም። ስለዚህ እያንዳንዳችን መጸለይ ብቻ ሳይሆን ወደፊት እንመጣበታለን፣ ግን ለዚህ እንደተፈለግን እንድታዩ ፈልጌ ነው። እግዚአብሔር ይመስገን። አሁን ላሳያችሁ ፈልገው okay፣ ሁሉን እተዋለሁ ግማሹ ላይ ስደርስ ላሳያችሁ ፈልገው ነገር ምንድን ነው? እግዚአብሔር መንግስቱ ቅድም አሁን ገባችሁ አይደለም? አሁን እግዚአብሔር መንግስቱ ሁሉ ትገዛለች ሲባል አሁን እግዚአብሔር ይገዛል ወይ አልኳችሁ ቅድም አይደል? ግማሾቻችሁ አዎ አላችሁ አይደል? ግማሾቻችሁ nein አላችሁ። አሁን ግልጽ ነው አይደል? እግዚአብሔር አሁን የሚገዛው ሰማይ የተገዛ ነው። አየርና ምድር ግን ለእግዚአብሔር ይሁን አይደለም የተገዛ አይደለም። ግን ያው የእግዚአብሔር መንግስት በቤተ ክርስቲያን በእኛ ውስጥ እንዳለች በኋላ እንመጣበታለን። Okay። ስለዚህ እግዚአብሔር መንግስቱ ዘላለማዊ ናት አይደል? Okay። እግዚአብሔር መንግስቱ ዘላለማዊ ናት። እቺ ዘላለማዊ መንግስቱ ዘላለማዊ ብትሆንም እንዴት ነው ግን የተገለጠችው የሚለው ነገር ላሳያችሁ። ምን ማለት ነው? ዘላለማዊ ስንል ሰው ከመፈጠሩ በፊት ወይም ጊዜ ከመፈጠሩ በፊት እግዚአብሔር ነበር አልነበረም? ስለዚህ ዘላለም ማለት እሱን ይወክላል። እንደገና ደግሞ የጊዜ ነገር አልቆ ደግሞ ዘላለም ይጀምራል አይደል? ወደፊት ዘላለም አለን፣ የጥንት ዘላለም አለን። በሁለቱ መካከል ግን ወይም በአጭር ቃል ላሳጥረውና ሰው ከተፈጠረበት ጊዜ ጀምሮ ማለት ነው አይደል? ሰው ከተፈጠረበት ጀምሮ አዲስ ሰማይና ምድር እስከሚመጣበት ጊዜ ያለው ጊዜ በቃ የተወሰነ ነው። በጊዜ በቁጥር ምናምን የሚታወቅ ነው። በዚህ ጊዜ ውስጥ የእግዚአብሔር መንግስት እንዴት የተገለጠችው የሚለውን ላሳያችሁ። የእግዚአብሔር መንግስት እግዚአብሔር የልቡ ሐሳብ መንግስቱ ምን ማድረግ ነው አልኳችሁ? መግለጥ ማምጣት ነው። በዚህ ምድር ላይ መንግስቱን ማምጣት እግዚአብሔር ይፈልጋል። ግን እንዴት ነው የሚያመጣው ስንል የተለያየ አይነት አካሄድ እንደሄደ መጽሐፍ ቅዱስ ውስጥ እንመለከታለን። ስለዚህ መጀመሪያ ያደረገው ነገር ምንድን ነው? መንግስቱን ለመመስረት ሲፈልግ ሰው የሚባል ነገር ፈጠረ አይደል? አዳም ዘፍጥረት ምዕራፍ 1 ላይ ሄዳችሁ ስታዩት ሰው በመልኩና በምሳሌ ምን አደረገው? እግዚአብሔር ፈጠረው። እግዚአብሔር ሰውን በመልክና በምሳሌው ከፈጠረ በኋላ ያደረገው ነገር ምንድን ነው? ስልጣንን ሰጠው አይደል? በምድር ባለ ነገር ሁሉ ውስጥ ምን እንዲያደርግ? እንዲገዛ ስልጣንን ሰጠው።
ኤደን የምትባል አይደል? ኤደን የምትባል የሆነች ገነት ሰራለትና ያችን ገነት እንዲጠብቅ እንዲንከባከብ እግዚአብሔር ኃላፊነት ተሰጠው። ምን ፈልጎ ነው እግዚአብሔር? መንግስቱን ምን ማድረግ ፈልጎ ነው? መግለጥ ፈልጎ ነው። በዚህ በተበላሸ ነገር ውስጥ እግዚአብሔር መንግስቱን የሚያገኝ access ለማግኘት ሰው የሚባል ነገር ፈጠረ እና በመልኩ ፈጠረው። ስለዚህ በመልኩ መፈጠሩ የሚያሳየው ምንድነው? ሰው እግዚአብሔርን ይገልጣል ማለት ነው። እግዚአብሔርን ይገልጣል። እግዚአብሔር በሱ ውስጥ ሆኖ ምድርን ምን ማድረግ ፈለገ? እግዚአብሔር መግዛት ፈለገ። ስለዚህ ጠብቅ፣ ሙላ ምድርን አይደል? ብዙ ተባዙ እና ግዛት ብሎ እግዚአብሔር ኃላፊነትን ሰጠው። መጀመሪያ የሞከረው ነገር ይሄን ነበር። እግዚአብሔር ምን ለማድረግ? መንግስቱን በምድር ላይ ለማምጣት። ተሳካ? ተሳካ? አልተሳካም። ለምንድን ነው ያልተሳካው? እባብ በተንኮሉ አለ የሚለው አይደል? አሳታቸው፣ እነሱንም እግዚአብሔር አሳመጻቸው ማለት ነው። በእግዚአብሔር ላይ እንዲያምፁ አደረጋቸው። ስለዚህ ይሄኛው ነገር fail አደረገ። ስለዚህ መጀመሪያ እግዚአብሔር መንግስቱን መግለጥ የፈለገው ኤደን ገነት ውስጥ በነበረው ሰውን ፈጥሮ ነበር የጀመረው። ከዛ እሱ fail አደረገ። ከዛ ሁለተኛ ያደረገው ነገር ምንድን ነው? ያው ብዙ ታሪክ አለፈ። ብቻ አብርሃምን አይደል ጣዖት ከሚያመልክ ህዝብ በሙሉ አወጣው። አወጣውና አንድ ነገር አለው። እኔ አንተን ምን አደርግሃለሁ አለው? ታላቅ ህዝብ አደርግሃለሁ አይደል ያለው? ከወገንህ ከአባትህ ቤት ምናምን ውጣ አለው። በቃ ምክንያቱም እነዚህ ለእኔ የሚሆኑ አይደለም፣ ያው የጣዖት አምልኮ የሚያመልኩ ስለሆነ ውጣ አለው። ስለዚህ አብርሃም ወጣ። ስለዚህ አብርሃምን ተከትለን ስንሄድ የምንደርሰው እስራኤል ጋር ነው የምንደርሰው። ምክንያቱም አብርሃም ታላቅ ህዝብ አደርግሃለሁ አለው፣ አደረገው ማለት እና ከዛ ከአብርሃም ቀጥሎ ይስሐቅ መጣ። ከዛ ያዕቆብ መጣ። 12ቱ መጡ አይደል? እስራኤል የሚባል nation ተመሰረተ። እግዚአብሔር ይመስገን። ስለዚህ እስራኤል የሚባለው nation እግዚአብሔር ለምንድን ነው የመሰረተው ስትሉ አንድ ቃል ላሳያችሁ። ዘጸአት ላይ ሄዱና ተመልከቱ። ዘጸአት 19 ላይ እንደዚህ የሚል ቃል አለ። ዘጸአት 19 እንደዚህ የሚል ቃል አለ። 5 እና 6። አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከሕዝብ ሁሉ የተመረጠ ርስት ትሆኑኛላችሁ። እናንተም የካህናት ምን መንግስት፣ እግዚአብሔር ይመስገን። እናንተም የካህናት መንግስት የተቀደሰ ምን ትሆኑኛላችሁ? ሕዝብ ትሆኑኛላችሁ። ስለዚህ እግዚአብሔር ምንድን ነው ያደረገው? ሕዝቡን ከባርነት ምናምን ካወጣ በኋላ በአብርሃም የጀመረው ነገር እስራኤል ጋር ሲደርስ ከባርነት ካወጣቸው በኋላ ኪዳንን ሰጣቸው። ቅድም እንዳልነው constitution ያስፈልጋል አይደል? መንግስት ሲመሰረት ህዝብ ያስፈልጋል፣ ምድር ያስፈልጋል፣ constitution ያስፈልጋል። ሌላ ጊዜ በደንብ አሳያችኋለሁ። ስለዚህ ኪዳኑ ሰጣቸውና ከአሁን በኋላ እናንተ የተቀደሰ ምንድን ናችሁ? ህዝብ ናችሁ። ለእኔ የተለያችሁ ምንድን ናችሁ? ህዝብ ናችሁ። የካህናት ምንድን ናችሁ? መንግስት ናችሁ። እግዚአብሔር መንግስት አሁን አገኘ አላገኘም? እግዚአብሔር መንግስት የሚሰራበት የሚገባበትን access አገኘ እኮ፣ እግዚአብሔር ይመስገን። ትዝ ይላችኋል፣ ራእይ ስንማር አንድ ነገር ነግሬያችሁ ነበር። እያንዳንዱ ሀገር የሚሰለጥንበት ምንድን ነው አለቃ መንፈስ አለው ብለን ትዝ ይላችኋል አይደል? ለምሳሌ ለዳንኤል ጸሎት ተሰማልህ አለው አይደለም? እና ሲጸልይ በቃ ጸሎቱ ተሰማልህና ልመልስልህ ወዲያው መጣሁ አለው። ግን ማን ተቋቋመኝ አለው? የፋርስ መንግስት አለቃ ምን አደረገኝ አለው? ተቋቋመኝ አለው አይደል? የፋርስ መንግስት፣ የግሪክ መንግስት አለቃ ምናምን ይባላል። ኢትዮጵያም አለ። እሱ እንደውም ኃይለኛው ነው። የኢትዮጵያ መንግስት አለቃ ይባላል። እና ሁሉ አላቸው። ሁሉ ቅድም እንዳልኳችሁ በሰንሰለት እና በእዝ የሚሰራ ብዙ ነገር አለ። ግን ነፃ የሆነው አገር በብሉይ ኪዳን ውስጥ አንድ ሀገር ብቻ ነው የነበረው፣ እስራኤል ብቻ። ምክንያቱም እስራኤል የማን ናት? የእግዚአብሔር የካህናት መንግስት፣ የእግዚአብሔር መንግስት የተገለጠበት ቦታ የእስራኤል መንግስት ነበረ። ሚካኤል ነበር አለቃው የሚጋርደው የነበረው። እስራኤልን ብቻ። በዓለም ውስጥ ካለው ሁሉ ጨለማ ብርሃን የነበረው እስራኤል ላይ ብቻ ነው። እግዚአብሔር ይመስገን። ዓላማው ምክንያቱም ለምንድን ነው? እነዚህ የተቀደሱ ህዝቦች እግዚአብሔር የጠራቸው ምን እንዲሆኑ? የካህናት መንግስት እንዲሆኑ። ስለዚህ እግዚአብሔር የሚፈልገውን አገኘ አላገኘም? በብሉይ ኪዳን ማለት ነው አገኘ። ስለዚህ እግዚአብሔር በቃ አሁን ህጉን፣ ኃይሉን፣ ክብሩን የሚፈልገውን ነገር የሚገልጥበትን አንድ nation አገኘ። በእነሱ ውስጥ አልፎ እግዚአብሔር መስራት የሚፈልገውን ነገር በምድር ላይ ይሰራል። Access አገኘ ማለት ነው። አንድ ታሪክ ላስታውሳችሁ። ሳኦል የነገሰበት ጊዜ ትዝ ይላችኋል። ሳኦል ሲነግስ እና ሳኦል እንዴት ነው የነገሰው? እግዚአብሔር ሰጥቷቸው ነው የነገሰው ነው? እግዚአብሔር ነው የሰጣቸው ሳኦልን? ህዝቡ ነው የፈለገው። እና እንደ አሕዛብ አዩና እኛም ምን ያስፈልገናል አሉ? ንጉስ ያስፈልገናል አሉ። ከዛ እግዚአብሔር ምን አላቸው? ሳሙኤል ምን አለው? It's okay አለው። በቃ አንተ የናቁት ማንን ነው አለው። እና ምንድን ነው ያለው? እዛ ቃል ቃል በቃል ቢለው እኔ ነው ንጉስ እንዳልሆን ምን ያደርጉኝ የናቁኝ የሚለው። ስለዚህ አድርግላቸው። It's okay። አሁን ይሄ ቃል ምን ያሳየናል? እግዚአብሔር ምናቸው ነበር? ንጉሳቸው ነበር። እግዚአብሔር መንግስቱ ያ የእግዚአብሔር መንግስት ነው። ንጉሱ ማን ነው? እግዚአብሔር ነው፣ ሰው አልነበረም። በኋላ ግን እግዚአብሔር አንፈልግም ሲሉ okay ሰው አድርግላቸው ብሎ ህጉና ወጉን ስጣቸው ብሎ ያው በኋላ እንደ ልቤ የሆነውን የሚለውን ዳዊት አይደል ዳዊት ሆነ ማለት ነው መጨረሻ ላይ። እና ስለዚህ እግዚአብሔር በብሉይ ኪዳን ውስጥ የእስራኤል መንግስትን አገኘ። የእስራኤል መንግስት ሲባል የእስራኤል መንግስት ብቻ ነው። Purpose ኡ ምንድን ነው? የእግዚአብሔር መንግስት በምድር ላይ ምን ማድረግ ነው? መግለጥ፣ ማምጣት። እግዚአብሔር access ያገኘበት ቦታ እንደሆነ ትመለከታላችሁ። እግዚአብሔር ይመስገን። ይሄ በብሉይ ኪዳን የነበረው ማለት ነው። Okay፣ በብሉይ ኪዳን የነበረው ነው። ጌታ ይመስገን። ከዛ ወደ አዲስ ኪዳን ስንመጣ ምንድን ነው የሆነው? አዲስ ኪዳን ላይ ስንመጣ shift እንዳደረገ ትመለከታላችሁ። By the way የብሉይ ኪዳንና የአዲስ ኪዳን ልዩነቱ ምንድን ነው? ብሉይ ኪዳን ለአዲስ ኪዳን ቅድም እንዳልኳችሁ ጥላ ነው አልኳችሁ አይደል? አይደል? ህጉ ቢሆን ስርዓቱ ቢሆን በረከቱ ቢሆን ምድራዊ ነው አይደል? ምድራዊ ነው። አዲሱ ኪዳን ግን ሰማያዊ ነው፣ መንፈሳዊ ነው። እግዚአብሔር ይመስገን። በጣም ልዩነት እና የእግዚአብሔር መንግስት ስንመጣበት አሳያችኋለሁ። Shift እንትኑ ራሱ ይለያል። Anyhow ግን ምንድን ነው የሆነው? አዲስ ኪዳን ላይ ደግሞ ስትመጡ ያው የመጀመሪያው መንገድ ጠራጊ የነበረው ዮሐንስ ነው፣ መጥምቁ ዮሐንስ አይደል? መጥምቁ ዮሐንስ መጣና ምን አለ? ለረጅም ዘመን በጨለማ የነበሩ ህዝቦች ስለነበሩ አይደል? እና መንገድ ጠራጊ ሆኖ ከመጣ በኋላ የመጀመሪያው መልእክቱ ምንድን ነው የነበረው? መንግስተ ሰማያት ምን ሆናለች? ቀርባለችና ምን አድርጉ? ንስሐ ግቡ። ያው መንግስተ ሰማይ ማለት እግዚአብሔር የሚገዛበት የሰማዩ መንግስት የሚገዛበት ማለት ነው። እና የተረሳ ቴማ ነበረና ምክንያቱም 400 ዓመት የጨለማ ጊዜ ስለነበራቸው ከምርኮ በኋላ ብዙ ታሪኩ ስላለፉ አሁን መሲሁ ሊመጣ ስለሆነ መጥቶ ምን አላቸው? መንግስተ ሰማያት ልታደርግ ነው ቀርባለችና ንስሐ ግቡ አላቸው። ከዛ ማቴዎስ 4 ላይ ሄዳችሁ ስታዩት ኢየሱስም ከዚህ ከፈተና በኋላ አገልግሎቱን ሲጀምር የጀመረው በዚህ ቃል ነው። መንግስተ ሰማያት ምን አድርጋለች? ቀርባለችና ንስሐ ግቡ ብሎ ሲጀምር ታያላችሁ። ከዛ ማቴዎስ 10 ላይም I think ቁጥር 7 ላይም ሐዋርያትን መርጦ ደቀ መዛሙርትን መርጦ ሲልካቸው ምን አላቸው? ሄዳችሁ አለ መንግስተ ሰማያት ቀርባለችና ንስሐ ግቡ ብላችሁ አድርጉ አለ ስበኩ አላቸው። ስለዚህ አዲስ ኪዳን ላይ አዲስ term እናገኛለን። መንግስተ ሰማያት የሚል ቃል ታገኛላችሁ። መንግስተ ሰማያት የብሉይ ቃል አይደለም። እግዚአብሔር ይመስገን። ስለዚህ እነዚህ ሶስት ነገር እናያለን። ዝርዝሩን በኋላ ስለምመጣበት ከጊዜ አንጻር ዛሬ አናነሳውም። ከዛ መጨረሻ ላይ አዲስ ኪዳን መጨረሻ ላይ ደግሞ ሄዳችሁ ስታዩት ራእይ ምዕራፍ 11 ላይ ቁጥር 15 ላይ ተምረናል ከዚህ በፊት ሰባተኛው መልአክ ሲነፋ ይላል አይደል? በሰማይ ድምፅ መጣ እና ምን ይላሉ? እቺ ምድር እቺ ዓለም የማን ሆነች ይላል? የጌታችን ሆነች ይላል። እና እቺ ምድር የማን ትሆናለች? የጌታ ትሆናለች። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ዳግም ሲመጣ ማን ነው የሚነግስባት? ኢየሱስና ራእይ 20 ላይም ታያላችሁ። ምልክቱን ያልተቀበሉ ስለ ጌታ ራሶቻቸው የተቆረጡባቸው ሰዎች ድል የነሱ ሰዎች ከጌታ ጋር ለስንት ጊዜ? ለ1000 ዓመት ነገሱና ምን ይላል? ኖሩ ይላል። ስለዚህ 1000 ዓመት ደግሞ እዚህ ምድር ላይ ኢየሱስ ክርስቶስ physically የሚነግስበት ዘመን ይመጣል። ስለዚህ እግዚአብሔር access አገኘ አላገኘም? አገኘ። አሁን ልጠቅልለው ያሳየኋችሁን ሀሳብ። የእግዚአብሔር መንግስት ዘላለማዊ ነው። መንግስቱ ዘላለማዊ ነው ብለናል። ግን አሁን ያሳየኋችሁ ምንድን ነው? ጊዜ በዚህ በፍጥረት ታሪክ ውስጥ እግዚአብሔር መንግስቱን እንዴት ነው የገለጠው፣ እንዴት ነው exercise ያደረገው ስንል የአዳምን እንተውና ያው ግልጽ ስለሆነ መጀመሪያ የእስራኤል መንግስት ነው እግዚአብሔር access አግኝቶ በምድር ላይ ይሰራ የነበረ ይገዛ የነበረ ንጉስ ሆኖ አልፎ ይገዛ የነበረው በእስራኤል መንግስት ውስጥ ነው። ስለዚህ አንደኛው የእግዚአብሔር መንግስት እንዴት ነው የተገለጠችው ስንል በእስራኤል መንግስት ውስጥ ነው። እግዚአብሔር ይመስገን። ሰው የእግዚአብሔር መንግስት ብሎ ከፈለገ በብሉይ ኪዳን ማንን ነው የሚያገኘው? እግዚአብሔር የሆነ ወርቃማ ከተማ ሰርቶ ዙፋን ተቀምጦ ምናምን የሚገዛበት ቦታ አለ እንዴ? በብሉይ ኪዳን የለም። ስለዚህ ሰው የእግዚአብሔርን መንግስት ከፈለገ ማየት ያለበት ማንን ነው? የእስራኤልን መንግስት ነው። ምክንያቱም የእስራኤል መንግስት የካህናት መንግስት ተብሎ እግዚአብሔር ራሱ የለየው ለራሱ የለየውና ያወጣው ህዝብ ነው። ስለዚህ ስለ እግዚአብሔር መንግስት ስናወራ በብሉይ ኪዳን የምናወራው የእስራኤልን መንግስት ነው። እግዚአብሔር ይመስገን። ለዚህ ነው I think ዛሬ ማላነሳው ነው ቢሆንም ክፍሉን ላንብብላችሁና እንትን እንዲልላችሁ ማለት ነው። ማቴዎስ ማቴዎስ 21 ላይ ያለ ቃል አንድ ላንብብላችሁ። ቃሉ ምንድን ነው የሚለው? ማቴዎስ 21 ቁጥር 43 ላይ እንደዚህ ይላል። ስለዚህ እላችኋለሁ፣ ስለዚህ እላችኋለሁ፣ ማቴዎስ 21 43 ላይ ስለዚህ እላችኋለሁ የእግዚአብሔር መንግስት ከእናንተ ትወሰዳለች። የማን መንግስት? ይሄን የሚናገረው ለፈሪሳውያንና ለጻፎች ነው የሚናገረው። እንዲያውም እዛ ክፍል አንድ ቁጥር ከፍ ብላችሁ ስታዩት ስለ ግንበኞች የናቁት ድንጋይ የማዕዘን ራስ ድንጋይ ሆነ ምናምን ንቀውት ነው፣ reject አድርገውት ነው። እና ምን አላቸው ጌታ? የእግዚአብሔር መንግስት ከእናንተ ምን ትሆናለች? ትወሰዳለች። አለ እዚህ ላይ አዎ፣ ከእናንተ ትወሰዳለች፣ ፍሬዋን የሚያደርግ ሕዝብ ምን ታደርጋለች? ስለዚህ የማን መንግስት? ከማን ነው? እናንተ የሚላቸው ማን ነው? እስራኤልን ነው። አያችሁ። ስለዚህ የእግዚአብሔር መንግስት በብሉይ ኪዳን ሲባል የሚገባን የእስራኤል መንግስት ነው፣ ሌላ ነገር የለም ማለት ነው። እግዚአብሔር ይመስገን። ስለዚህ ስለ እግዚአብሔር መንግስት generally ሲታሰብ ሶስት ነገር ነው የምናስበው። አንደኛው ማለት በጊዜ ውስጥ የተገለጠው ነው። ይሄ ዘላለም እንዳለ ሆኖ በጊዜ ውስጥ ከሰው ፍጥረት ጋር በተያያዘ መንገድ የተገለጠው ነገር ስናይ እግዚአብሔር እንዴት ነው መንግስቱን የገለጠው ስንል በመጀመሪያ በእስራኤል ውስጥ ነው። የእስራኤል መንግስት የእግዚአብሔር መንግስት ነው። እግዚአብሔር ይመስገን። ከዛ በአዲሱ ኪዳን ስንመጣ እዚህ ጋር ይሄ ከእናንተ ትወሰዳለች አለ የሚለው። ከዛ ፍሬዋን ለሚያደርግ ህዝብ ምን ታደርጋለች? ማነው ያ ህዝብ? ቤተ ክርስቲያን አይደለም። ምክንያቱም ከነሱ ወስዶ በቃ ለቤተ ክርስቲያን የተሰጠ ነው። ስለዚህ ከዛ በኋላ የእግዚአብሔር መንግስት ያለችው በቤተ ክርስቲያን ውስጥ ነው። እሱን እንመጣበታለን። ስለዚህ picture ኡን ስትስሉት የእግዚአብሔር መንግስት ሲባል አንደኛ የምናየው ማንን ነው? የእስራኤል መንግስት ነው። ከዛ አዲስ ኪዳን ላይ ስንመጣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ እግዚአብሔር ለዚህ ነገር ሰዎችን ሲያዘጋጅ ትመለከታላችሁ። እግዚአብሔር ይመስገን። ከዛ በሶስተኛ ደረጃ የምናየው ማንን ነው? የሺው ዓመት መንግስት ላይ የምትመጣዋን አይደል? የሺው ዓመት መንግስት ኢየሱስ ክርስቶስ የሚገዛበትን፣ በምድር ላይ physical የሚገዛበትን ያንን ጊዜ እናያለን ማለት ነው። እግዚአብሔር ይመስገን። So የእስራኤል መንግስትን ስናይ አሁን እንዳየነው አሁን የእግዚአብሔር መንግስት በእስራኤል ውስጥ አለ አለ ማለት nation ኑ በእስራኤል nation ማለት ነው። አሁን ባለው እስራኤል nation ውስጥ አለ የለም። ለምንድን ነው ኢየሱስ ክርስቶስ ወደ ገዛ ወገኖቹ ምን አደረገ? መጣ። የገዛ ወገኖቹ አላደረጉትም፣ አልተቀበሉትም። ስለዚህ reject ሲያደርጉት ጌታ ፊቱን ወደ ማን አዞረ? ወደ አሕዛብ፣ ወደ church አዞረ። አይደለም? እንዲያውም I think መጨረሻ ላይ ምን ብሏቸዋል? እንዲያውም አለቀሰ እኮ ስለ ኢየሩሳሌም አይደል? አለቀሰና ከአሁን በኋላ አይደል ምን አታደርጉኝም፣ በጌታ ስም የሚመጣ የተባረከ እስከምትሉ ድረስ ምን አታደርጉኝም፣ አታዩኝም አይደለም ያላቸው። በጌታ ስም የሚመጣ የተባረከ ነው የሚሉት መቼ ነው? ዳግመኛ ሲመጣ ነው። ስለዚህ ጌታ እነሱን ትቶ ወደ ማን ተመለሰ? ወደ church፣ ወደ አሕዛብ ዞረ ማለት ነው። እግዚአብሔር ይመስገን። ስለዚህ የእስራኤል መንግስት በብሉይ ኪዳን ነው እንጂ አሁን የእስራኤል መንግስት የእግዚአብሔር መንግስት አይደለችም። የእግዚአብሔር መንግስት ለማን ተሰጥታለች? ከእነሱ ተወስዳ ለማን ተሰጠች? ፍሬዋን ለሚያደርግ ለሌላ ህዝብ ተሰጥታለች። እሱ ያው church እንደሆነች እንመለከታለን። እግዚአብሔር ይመስገን። So አሁን በዚህ ሀሳብ ልዝጋ። አዲሱ ኪዳን ላይ ግን ስንመጣ ቅድም ያነሳነው ማለት ነው መንግስተ ሰማያት የሚል ሀሳብ ተነሳ አይደለ? አሁን መንግስተ ሰማይ የሚለው ቃልና የእግዚአብሔር መንግስት መካከል ልዩነት አለ ወይ? አለ ወይ? ገብቷችኋል? ምክንያቱም ስታጠኗቸው መጽሐፍ ቅዱስ ላይ ተመሳሳይ ነው የሚመስሉት፣ ተመሳሳይ ነው የሚመስሉት። Even ከማቴዎስ ውጪ ማለት ነው። ከማቴዎስ ውጪ ሌሎቹ እነ ሉቃስ እነ ማርቆስ ሲጠቀሙ የእግዚአብሔር መንግስትን ብቻ የሚል ቃል የተጠቀሙት። የእግዚአብሔር መንግስት፣ መንግስተ ሰማይ የሚለውን ቃል የተጠቀሙ ማን ነው? ማቴዎስ ብቻ ነው። 31 ጊዜ ጽፎታል። ከማቴዎስ ውጭ እችን ቃል ትንፍሽ ያለ የተጠቀመ ማንም የለም። ምክንያት ስላለው ነው። ምክንያቱም እያንዳንዳቸው የሚጽፉበት የራሳቸው የሆነ motive ስለነበራቸው ማለት ነው። እግዚአብሔር ይመስገን። እሱን በሰፊው ያሳያቸዋለሁ። Anyhow እዚህ ጋር መንግስተ ሰማያት የሚለው ሀሳብ ዝም ብላችሁ ሄዳችሁ ስታዩት፣ ቃሉን ወስዳችሁ ማቴዎስ የተናገረውን ቃል ወስዳችሁ ስታዩት በግልጽ የምትረዱት ነገር አለ። ለምሳሌ እዚህ ጋር ይሄ አሁን ምን ይላቸዋል? የእግዚአብሔር መንግስት ከእናንተ ምን ትሆናለች? Okay፣ የእግዚአብሔር መንግስት ትወሰዳለች ማለት አለች የለችም? የሌለ ነገር እንዴት ይወሰዳል? አይደል? ስላለ ነው። የእግዚአብሔር መንግስት እስራኤል ሕዝብ መካከል አለ የለም? አሁን ታሪኩን ስላሳየኋችሁ አለ። የእስራኤል መንግስት ከእናንተም ታደርጋለች፣ ትወሰዳለች አለ።
Reject ስላደረጉት ማለት ነው። ስለዚህ እነሱ መካከል ነበረች የእግዚአብሔር መንግስት። ስለዚህ ምን ትሆናለች አለ? ትወሰዳለች። ዮሐንስ ኢየሱስ መጥቶ ግን ሲናገሩ ደግሞ አለ መንግስተ ሰማያት ደግሞ ምን አለች አለ? ቀርባለች አለ። Okay፣ አሁን ምንድን ነው መንግስተ ሰማያት አለች የለችም? አለች የለችም? በዚህ ጊዜ ጌታ ሲናገር ማለት ነው መንግስተ ሰማያት ቀርባለች አለ። አለች የለችም? እንትና ቀርባለች ማለት አለች ማለት ነው። ገና አልመጣችም ነው ሀሳቡ አይደል? ግልጽ ነው። አሁን የእግዚአብሔር መንግስት እንዳለች እርግጠኞች ነን አይደል? ከጌታ ቃል ማለት ነው። Okay፣ አንዳንድ ቃል ወስጄ ላሳያችሁ። ለምሳሌ ቶሎ ቶሎ ብዬ አንብቦ ይሄንን ማቴዎስ 12:28 እንደዚህ ይላል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ አለ እንግዲህ የእግዚአብሔር መንግስት ወደ እናንተ ምን አድርጋለች? ደርሳለች። ደርሳለች ማለት አለች ማለት ነው አይደል? አሁን እንዳየነው የእግዚአብሔር መንግስት በመካከላቸው እንዳለች እርግጠኞች ነን። Okay፣ ማቴዎስ 11 ቁጥር 11 ተመልከቱ። አሁን ማቴዎስ 11 ቁጥር 11 ይሄ ታሪክ ይሄ ቃል የተነገረው መቼ ነው? ዮሐንስ እስር ቤት ገብቶ፣ ዮሐንስ መጥምቁ ማለት ነው። እስር ቤት ገብቶ ግራ ገባው። ጌታ ኢየሱስ ክርስቶስ መጥቶ ምን ስላላደረገው ያ ሁሉ የመሰከርኩለት ሰውዬ መጥቶ ምን አላደረገኝም፣ አልጠየቀኝም። ስለዚህ ላከና ደቀ መዛሙርቶቹ እንደው የምትመጣው አንተ ነህ እንጠብቅ ወይስ ሌላ ነው ምናምን፣ ያውቃል እኮ እሱ እንደሆነ፣ ግን ለምን አልጠየቀኝም ይመስላል ነገሩ እና ላከበት። ከዛ ጌታው መልስ ነገረው። ሂዱና ያያችሁትን ንገሩ ምናምን ካለ በኋላ እነሱ ከሄዱ በኋላ ላሉት ሰዎች ስለማን መናገር ጀመረ? ስለ መጥምቁ ዮሐንስ መናገር ጀመረ። እና ከተናገረው ነገር አንዱ ይሄ ነው። እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ምን አልሆነም፣ አልተነሳም። ምክንያቱም ያው ብዙ እንትን ሳለው ልተወሱ የሚበልጥ አልተነሳም ካለ በኋላ የሚለውን ቀጥሎ በመንግስተ ሰማያት ግን ከሁሉ የሚያንሰው ምን ያደርጋል? ይበልጠዋል። በየት? በመንግስተ ሰማያት ማን ይበልጠዋል? ከሁሉ የሚያንሰው ይበልጠዋል። ዮሐንስ የት ነው ያለው አሁን በዚህ ሰዓት? መንግስተ ሰማያት ነው እስር ቤት ነው? እስር ቤት ነው ያለው። እስር ቤት ነው ያለው። መንግስተ ሰማያት ገብቷል እንዴ? አልገባም። ምክንያቱም ጌታ ያለው የት ነው? እስር ቤት ነው ያለው። ስለዚህ ይሄ ጥቅስ ራሱ የሚያስረዳ ምንድን ነው? መንግስተ ሰማያት ገና ምን እንዳልሆነች ነው የሚያስረዳን፣ እንዳልመጣች ነው የሚያስረዳን። Okay፣ ማቴዎስ 16:19 ተመልከቱ። ማቴዎስ 16:19 እንደዚህ ይላል። እዚህ ጋም ማነው ጴጥሮስ ያው ጥያቄ ተጠይቀው ማለት ነው ሰዎች ስለ እኔ ምን ይላሉ በሚለው ክፍል ውስጥ ጴጥሮስ መለሰ መልሱ አይደል? በቃ ይሄማ አባቴን የገለጠልህ ምናምን አለው። ከዛ በኋላ ያለውን ስሙ። ምን አለው? የመንግስተ ሰማያትንም መክፈቻ ምን አደርግሃለሁ? ሰጥሃለሁ። ምን ሰጥሃለሁ? የመንግስተ ሰማያትን መክፈቻዎች። እኔ እንዲያውም በፊት እንደዚህ አንብቤ አላውቅም ነበረ። መክፈቻዎች ነው ለካ የሚለው plural ነው። መክፈቻ ከሆነ ስንት ነው? አንድ ነው። መክፈቻዎች ከሆነስ ቢያንስ ሁለት፣ ከዛ በላይ ሊሆን ይችላል። ግን እዚህ ጋር ጌታ የተናገረው ምንድነው? ቁልፉ በዛ ያለ ይመስላል፣ ግን ሁለት ሊሆን ይችላል። Okay፣ የመንግስተ ሰማያትን ምን እሰጥሃለሁ? መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል ብሎ ተናገረው። ስለዚህ እሰጥሃለሁ ያለው ምንድን ነው? የመንግስተ ሰማያት ምንድን ነው? መክፈቻ። ስለዚህ መንግስተ ሰማያት በዚህ ሰዓት ተከፍቷል አልተከፈተም? አልተከፈተም። ቁልፉን ምን አደርግሃለሁ ነው ያለው። እዛ ጋር ትመጣለች አለ፣ ቀርባለች አለ። እዚህ ጋር ደግሞ ምን አደርግሃለሁ? ቁልፉን ምን አደርግሃለሁ? እሰጥሃለሁ አለው። ቁልፉን መቼ ነው የተቀበለው ጴጥሮስ? አሁን መቼም ጴጥሮስ የለም አይደል? ሳይቀበል ነው የሞተው። ቁልፍ ሲሰጠው አይታችሁ ታውቃላችሁ? ቁልፍ ዶክ ተሰጥቶታል። ሁለት ቁልፍ ነው የተሰጠው የመንግስተ ሰማያት መክፈቻ። ምክንያቱም መንግስተ ሰማያት ቀርባለች ንስሐ ግቡ አለ ጌታ ኢየሱስ ክርስቶስ። እዚህ ክፍል ላይ ደግሞ መክፈቻው ምን አደርግሃለሁ? እሰጥሃለሁ አለ። ስለዚህ ጴጥሮስ መጀመሪያ መንፈስ ቅዱስ የወረደ ቀን ማለት ነው። መጀመሪያ መንፈስ ቅዱስ የወረደ ቀን የመጀመሪያው ሰባኪ ማን ነበር? ጴጥሮስ ነው። ሰበከ። ወደ church ስንት ሰው ነው የመጣው አይደል? ወደ 5,000 ሰው ተጨመረ አይደል? ስለዚህ ተከፈተ አልተከፈተም? ተከፈተ። የመጀመሪያው ቁልፍ እሱ ነው። ግን ቁልፉ plural ነው ብያቸዋለሁ። ሁለተኛው ቁልፍ ደግሞ የተጠቀመው መቼ ነው? ቀርኔሌዎስ ቤት ሄዶ አይደል? በዛም ራእይ አይቶ አስጠራው አይደል? ከዛ ሄደ። መሄድ አልፈለገም ነበር መጀመሪያ አይደል? ያው ታሪኩን ስለምታውቁት መሄድ አልፈለገም። ግን በኋላ እግዚአብሔር ያነጻውን አንተ ምን አታድርግ አለው? አታርክስ፣ ሂድ አለው። ሄደ። ሄዶ ቆሞ ገና መናገር ሲጀምር እግዚአብሔር ነገሩ የእሱን ነገር ስለሚያውቅ ገና እየተናገረ ሰዎቹን እግዚአብሔር ምን አደረገ? በመንፈስ ቅዱስ ተሞሉ። ልክ ሐዋርያት ሥራ ምዕራፍ 2 እንደነበረው እነዚህም በመንፈስ ቅዱስ ተሞልተው እንትን ሆኑ ማለት ነው።
ስለዚህ ሁለተኛው ቁልፍ ተጠቀመበት አልተጠቀመበትም? ምን ማለት ነው? ቆርኔሌዎስ ቤት የሚወክለው አሕዛብን ነው። እነዛ Jewish ኦች ናቸው። ሐዋርያት ሥራ ምዕራፍ 2 ላይ ያሉት አይሁዳውያን ናቸው በሙሉ። ቆርኔሌዎስ ቤት ያሉት ደግሞ በሙሉ ምንድን ናቸው? አሕዛብ ናቸው። ስለዚህ የአሕዛብና የአይሁድ በመንፈስ ቅዱስ መሞላት ማንን የመሰረተው? ቤተ ክርስቲያን አይደለም። በአንድ አካል አይደለም፣ በአንድ አካል ውስጥ አንድ መንፈስ ምን ሆነናል? ሁላችንም ተጠምቀናል ይላል መጽሐፍ ቅዱስ አይደለም። ቤተ ክርስቲያን ከአሕዛብና ከአይሁድ በአንድ አካል ውስጥ በመንፈስ ቅዱስ ምን ሆነን የተጠመቅን ሰዎች ነን። እግዚአብሔር ይመስገን። ስለዚህ ጴጥሮስ የተቀበለው የመንግስተ ሰማያት መክፈቻ ቁልፍ የተቀበለው መቼ ነው? መንፈስ ቅዱስ የወረደ ቀን ነው። እግዚአብሔር ይመስገን። ከፍቶ ሲያስገባ እንመለከታለን ማለት ነው። ስለዚህ ሌላውን ላቁሙ፣ ሰዓቱ ስለሄደብን እንጂ መጨረስ የፈለግኩት ቴማ ይሄ አይደለም። በቃ እዚህ ጋር ላቁሙ። So ወደ ማጠቃለያ ልምጣ። ጨርሼው አይደለም ትምህርቱ፣ ሰዓቱ ስለሄደ ነው። እሺ፣ የሚቀጥለው ሳምንት እንቀጥለዋለን። ከዚህ ካቆምኩበት ጋር revise አድርጌ እንቀጥለዋለን። ምክንያቱም በኋላ እንመጣ ስለ መንግስተ ሰማያት መግባት የሚያወራቸው መዓት ቴማዎች አሉ፣ እንመጣበታለን። ግን ላሳያችሁ የፈለግኩት ምንድን ነው? አንደኛው የእግዚአብሔር መንግስት ምንድን ናት? ዘላለማዊ ናት። እግዚአብሔር ይመስገን። እግዚአብሔር መንግስት የሚፈልግ አምላክ ነው። ምክንያቱም እግዚአብሔር የጀመረውን ያቀደውን ነገር ያው ሰይጣን ስላጨናገፈው እግዚአብሔር መንግስትን በምድር ላይ ማምጣት access ማግኘት የሚፈልግ አምላክ ነው። ስለዚህ እኛ ምን አድርጎናል? ጠርቶናል። እግዚአብሔር ይመስገን። እግዚአብሔር መንግስቱን እንዴት ነው የገለጠው ብለን በእንትን ውስጥ ስናይ፣ በ timeline ውስጥ ስናይ በእስራኤል መንግስት ውስጥ የእግዚአብሔር መንግስት ነበረች። ከዛ በኋላ መንግስተ ሰማያት የሚባል ነገር በአዲስ ኪዳን ውስጥ በቤተ ክርስቲያን መመስረት አብሮ የጀመረ መንግስተ ሰማያት የሚባል ነገር አለ። ዝርዝሩን የሚቀጥለው ሳምንት ከመጣችሁ በደንብ አስተምራችኋለሁ። ከዛ ደግሞ በመጨረሻው ዘመን ደግሞ እግዚአብሔር በሺው ዓመት መንግስት ደግሞ ኢየሱስ ክርስቶስ ነግሶ literally በምድር ላይ ከእሱ ጋር ከድል ነሺዎች ጋር አብሮ እንደሚነግስ እንመለከታለን ማለት ነው። እግዚአብሔር ይመስገን። ስለዚህ የዳነው የተጠራነው ምን ለማድረግ ነው? ምን ለማድረግ ነው? መንግስት ምን ለማድረግ ነው? ለማምጣት ነው። የእግዚአብሔር ፈቃድ በሰማይ እንደሆነች በምድር እንድትሆን እኛ ተጠርተናል። እግዚአብሔር ይመስገን። ስለዚህ ቤታችሁ ስትገቡ መንግስተ ሰማይ የሚል ያለበትን ቃል በሙሉ ቤታችሁ አጥኑ። የቤት ስራ ልስጣችሁ። ምክንያቱም ያው አሁን ወደፊት መቀጠል ሰዓት ስለሌለ ማለት ነው። እና ልዩነቱ ሲገባችሁ፣ ልዩነት እንዳለው ሲገባን በህይወታችን ላይ የሚሰራው ነገር ትልቅ ተጽዕኖ እንደሚያመጣ ታያላችሁ ማለት ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር ይመስገን ለመንግስቱ የተጠራን ሰዎች ስለሆነ፣ የተበላሸውን ነገር ለማደስ እግዚአብሔር የጠራን ህዝቦች ስለሆነ፣ የፈረሰውን ነገር ምን ለማድረግ? ለመጠገን፣ እግዚአብሔር ያጣውን ነገር ለመመለስ እግዚአብሔር የጠራን ህዝቦች ነን እና ተራ ሰዎች አይደለንም ማለት ነው። እግዚአብሔር ይመስገን። ስለዚህ የሚቀጥለው ሳምንት በደንብ ሳብራራላችሁ ሁሉ ነገር እንደሚገባችሁ ተስፋ አደርጋለሁ።